ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ለሚደረገው ፍልሚያ ዝግጁ ሁኑ ሲሉ መልእክት አስተላለፉ። ከ33 ዓመት በኋላ ዳግም ወደ ኃይልነት ስለተለወጣችሁ እንኳን ደስ አላችሁ። ፊልድ ማርሻል ብርሃኑ ጁላ ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቅ የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመረቀ። ዋና መስሪያ ቤቱን በመመረቁ ቁልፉ ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክቡር ገዙ ያስረከቡት የጦር ኃይል ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እንዳሉት፣ ግዙፍና ውብ የሆነ የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርምን በቁርጠኝነት መተግበር የመቻሉንና የኢትዮጵያ ብሔራዊ ጥቅም አስጠባቂ ተቋማትን እውን ለማድረግ የመቻሉን ብቃት የሚመሰክር ነው። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ፣ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ መመሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጭ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደራዊ ኢንጂነሮች የኪነ ጥበብ ጥበቡን ገልጦ እያሳየ መሆኑን የጠቀሱት ጠቅላይ ኤታማዦር ሹም መሐንዲስ ዋና መምሪያ ምስጋና እንደሚገባው ተናግረዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻሉ መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ በበኩላቸው፣ በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረንን ቁርጠኝነት ያሳያል ብለዋል። በዛሬው ዕለት ከዚሁ የባህር ኃይል ዋና መስሪያ ቤት ውጭ በቢሾፍቱ የኢትዮጵያ ባህር ኃይል ማሰልጠኛ ማዕከል መመረቁን ይታወሳል።